የመስቀል በዓል በአደባባይ ከሚከበሩ ሃይማኖታዊ በዓላት አንዱ ሲሆን የበዓሉን በሰላም መጠናቀቅ አስመልክቶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለመገናኛ ብዙኃን መግለጫ ሰጥታለች። በመግለጫውም የመስቀል በዓል ሃይማኖታዊ እሴቱን ጠብቆ በሰላም እንዲጠናቀቅ ድርሻቸውን ለተወጡ አካላት ምስጋና አቅርቧል። መግለጫውን ያቀረቡት የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ የሲኖዶስ አባልና የጠቅላይ ቤተ ክህነት ስራ አስኪያጅ ብፁዕ አቡነ አብርሃም መልካም ስራ የሰሩትን ማመስገን ሃይማኖታዊ ግዴታና ኢትዮጵያዊ ባህልም ነው ብለዋል። ለበዓሉ በሰላም መጠናቀቅ በጎ አስተዋጽኦ የነበራቸውን አካላት ቤተ ክርስቲያን ታመሰግናለች ሲሉ ነው ብፁዕ አቡነ አብርሃም የገለጹት።
በበዓለ መስቀሉ ልዩ በጎ ስራ የሰሩትን ሁሉ እግዚአብሔር ያክብርልን ብለን በእግዚአብሔር ስም ለማመስገን ይህንን ዕለትና ሰዓት ስለፈቀደልን ክብርና ምስጋና ለእርሱ ይሁንልን። ሁሉንም በየዘርፉ በመጀመሪያ እግዚአብሔርን እናመሰግነዋለን። ሰላሙን ያበዛልንን፣ በቸርነቱ የጎበኘንን፣ ቀጥሎ ደግሞ በየተልእኳቸው ለበዓሉ ክብር ለበዓሉ ድምቀት በጎ ስራ የሰሩትን ሁሉ ከልብ እናመሰግናለን።
ከተማ አስተዳደሩ በዓሉ በድምቀት እንዲከበር የሚያግዙ ቁሳቁሶችን ድጋፍ በማድረጉ ቤተ ክርስቲያን የላቀ ምስጋና እንዳላትም ብፁዕ አቡነ አብርሃም ገልጸዋል።
በተለየ ደግሞ በልዩ ምስጋና ለአዲስ አበባ ከተማ አስተዳደር ከንቲባ ለወይዘሮ አዳነች አቤቤ እና ለጽሕፈት ቤቱ መድረኩን ከነድምፅ ማጉሊያው ከነሙሉ ዝግጅቱ ካለፉት ዓመታት ለየት ባለ መልኩ ስላቀረቡልን፣ ስላዘጋጁልን፣ በቤተ ክርስቲያን ጎን ተሰልፈው የቤተ ክርስቲያኒቷን ጥያቄ ሁሉ በዚህ በመስቀሉ አደባባይ ስለመለሱልን ከልብ በቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ስም እናመሰግናለን።
ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይገቡኛል የምትላቸውን መብቶች መጠየቅ የምትችልባቸው አሰራሮች እንዳሉና የምታነሳቸው ጥያቄዎች ተገቢ ምላሽ እንዲያገኙ በትኩረት እንደምትሰራ የገለጹት ብፁዕ አቡነ አብርሃም የሌሎችን መብትም እንደምታከብር በመግለጫው አንስተዋል።
መብታዊ ጥያቄዎች ሲኖሩን በትክክል በቀጥታ ከሚመለከታቸው አካላት ጋር መርሃ ግብር እየያዝን መብታችንን የማስጠበቅ እድሉ አለን። ለመብታችን መቼውንም አንተኛም፣ አናንቀላፋም፣ አንዘናጋም። በዚህ አንጻር የማንንም መብት ላለመንካት ደግሞ የኛ መብት እንዲከበር ስንፈልግ የሌላውንም መብት ማክበር አሁንም የግዴታ ግዴታ ባህላችንም ያስገድደናል፣ ኢትዮጵያዊነታችን፣ ሃይማኖታችን ደግሞ ከዚያ በላይ ስለሚያስገድደን ይህንን እንድንለማመደውና በስራ እንድንተረጉመው በቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ስም በታላቅ ትሕትና መልእክቴን አስተላልፋለሁ።
ቤተ ክርስቲያን ፍቅርን፣ አንድነትን በመስበክና በማስተማር ሀገርና ሕዝቦቿን በቅንነት እያገለገለች እንደምትገኝም በመግለጫው ተመላክቷል።